ያነግሳል፣ ደግ ጳጳስ ያስቀምጣል። ክፉ ሲሆን ደግሞ ክፉ ጳጳስ፣ መናፍቅ ጳጳስ ያስቀምጣል፣ ክፉ መሪ ያስቀምጣል። ስለዚህ ራሳችንን ፈትሽ ይገባል። እኛ ደግ ነን ወይ? እግዚአብሔር ያውቀዋል። እያራሳችንን ፈትሸው። ስለዚህ ኑሮ ውድነት ለምን ሆነ? እኛ ረክሰናል። እኛ ረክሰናል። ለምን ረከስን? ተገፋፋን፣ ተገዳደልን፣ ወንዝና ሸጥ እየቆጠርን ተለያይተናል። በዚህ መካከል እግዚአብሔር እንዴት ይደር? እንዴት ሰላማዊ ኑሮ ይኑር? እንዴት በሰላም መተዳደር ይኑር? እንዴት በጎ መሪ ማየት ይቻላል? አይቻልም ወገኖቼ። ስለዚህ ሁሉ በእጃችን ነው ያለ። ሌላ ነገር አንቀስር፣ ሌላ ነገር አንሻ። እግዚአብሔር ሁሉ ሊያደርግ የሚችል አምላክ ነው። እሌኒ በዚህ አምና ተነስታ መስቀሉን አገኘችው። ያ ክርስቶስ የተሰቀለበት መስቀል እሱን አግኝታ ደስ አላት። በኢየሩሳሌም ቤተክርስቲያን አንጻ አሰርታ በዚያ አስቀመጠችው። ከዚያ በኋላ ያ መስቀል የት ሄደ? የት ነው ያለ ዛሬ? የት ሆነ? ብዙዎቹ አሁንም እሌኒ ያገኘችውን መስቀል በጠላትነት ተነስተው እንዲጠፋ ጦርነት ከፍተዋል። የመስቀል ጦርነት በዘመናዊ ትምህርት ታውቁታላችሁ። የመስቀል ጦርነት ተደርጓል። ብዙዎቹ ለማጥፋት ታግለዋል። ነገር ግን ፈቃደ እግዚአብሔር ስላልሆነ መስቀሉ ጦርነቱን ቢካሄድ ድል ተደርጎ ያ መስቀል ለሚገባው ሀገር፣ ለሚገባው ሕዝብ፣ ለሚገባው ማንነት ተሰጥቷል። ርዕሳችን የሚሆነው የትምህርታችን ወሀብኮሙ ትምህርተ ለእለ ይፈርሁ፣ ለሚፈሩ፣ ለሚያመልኩ፣ ለሚወዱህ ትምህርተ መስቀልን፣ መስቀልን ምልክት ሰጠሃቸው። ጠላታቸውን ድል የሚነሱበት፣ አጋንንትን ድል የሚያደርጉበት፣ የሚባረኩበት፣ የሚቀደሱበት፣ ልጅነት የሚያገኙበት መስቀልን ሰጠሃቸው ይላል ነቢዩ ዳዊት። መዝሙር 59 ቁጥር 4 ስናነብ እንዲህ እናገኛለን። ክርስቶስ ከመሰቀሉ በፊት 1000 ዘመን በፊት የነበረው ዳዊት፣ ንጉሠ ነገሥት ዳዊት ኢትዮጵያን በመነጽር ይመለከት ነበር። ኢትዮጵያ የመስቀሉ ሀገር እንደሆነች፣ የመስቀሉ ባለቤት እንደምትሆን፣ ያ ክርስቶስ የሚሰቀልበት መስቀል ኢትዮጵያ ሀገሩ እንደሆነች ይረዳ ነበርና አስቀድሞ በትንቢት መነጽሩ ተናገረ። ደስ አይልም እንዴ? በዙፋን ላይ ያለ ንጉሥ እንዲህ አይነት አመለካከት ከርቀት የሚያይ አርቆ የሚያስብ ነበር። ለምን? እግዚአብሔርን ይወድ ነበርና፣ እግዚአብሔርን የሚያመልክ ነበርና። ምን አለ? ለሚፈሩ ለሚያመልኩ እነሆ ምልክት ሰጠሃቸው። ምልክት የሌለውን ማን ይቀበላል? ያንተ ደብዳቤ ማተም ከሌለው ማን ሕጋዊ ያደርገዋል? መስቀል ከአንገቱ የሌለው ሕጋዊ አይደለም። አራት ነው ልንገራችሁ። ከአንገቱ መስቀል የሌለው ሕጋዊ አይደለም። ለማን? በዚህ ዓለም አይደለም። በዚህ ዓለምማ ነብሩም ይኖራል፣ አንበሳውም ይኖራል፣ ችግር የለም። ይሄ የድብልቅልቅ ዓለም ስለሆነ መንግሥተ ሰማያት ለመግባት ግን ምልክት የለውም። ልንገራችሁ፣ ከአንገቱ ምልክት የሌለው፣ ከአንገቱ ማተብ የሌለው፣ ማተበኛ ያልሆነ መንግሥተ ሰማያት መግባት አይችልም። አራት ነጥብ እላችኋለሁ በማረጋገጥ ይሄን ምልክት ሰጠሃቸው፣ ከጠላታቸው የሚድኑበት ለወዳጆች ለሚያመልኩት ይህን ሰጠሃቸው ብሎ ዳዊት የተናገረው ትንቢት ተፈጽሞ ሀገራችን የመስቀሉ ባለቤት የምስጢር ጓዳው ናት ብያቸዋል። ገና ገና በነ ሙሴ ዘመን ያ ለሙሴ ለደጉ መሪ ባሕረ ኤርትራን የከፈለው፣ ወገኖቹን እስራኤልን ለመምራት ባሕር የከፈለውን፣ ስለ ወገኖቹ እኔ ልሙት ያለውን፣ እናንተ ሙቱ አይደለም፣ እናንተ ጥፉ አይደለም። መሪ ማለት እንዲህ ነው። እዚህ ያላችሁ መሪ ለመሆን ስትፈልጉ ይሄን አስቦ ነው መሪ ማለት። ዝም ብሎ ስልጣን ላይ ወጥቶ አንዱን ለመጥቀም፣ አንዱን ለመጉዳት፣ አንዱን ወዳጅ አንዱን ጠላት ለማድረግ ከሆነ መሪነት ሳይሆን ሞት ነው ልንገራችሁ። ሙሴ ግን የፈለገው ወገኖችን ነፃ ማውጣት ነበር። ባህረ ኤርትራን ከፈለ። ያን ባህረ ኤርትራን የከፈለው ሙሴ የተቀበላት ታቦተ ጽዮን፣ የታቦተ ጽዮን ባለቤት ኢትዮጵያ ናት። ያንን የሰጠ እግዚአብሔር ምክንያት ነበረው። እነሆ ከነበረችበት ሀገር ሆና ቢሆን አላውያን ሃይማኖት የሌላቸው ባጠፏት ነበርና በሀገራችን ንግሥት፣ በተወዳጅው ንግሥት፣ እግዚአብሔርን የምትወደው ንግሥት በንግሥተ ሳባ አማካኝነት ታቦተ ጽዮን ወደ ኢትዮጵያ መጣ። የኢትዮጵያ ሀብት ሆናለች። ለዚህ ነው የሚስጢር ጓዳው ናት ያልኳችሁ። ይሄን ብቻ አይደለም፣ እነሆ መላእክት የሚዘምሩበት፣ መላእክት የሚያገለግሉበት ሰማያዊ ዜማ ለማን ተሰጠ? ንገሩኛ። ተሰጥቷል እንዴ ለፈረንጅ? ተሰጥቷል እንዴ ለግብፅ? ተሰጥቷል እንዴ ለአርማንያ?
ተሰጥቷል እንዴ? ለሮም አልተሰጠም። ለኢትዮጵያ ብቻ ተሰጠ። የመላእክት ዜማ። ለዚህ ነው የጓዳው ምስጢር ናት ያልኳችሁ። ኢትዮጵያ የዚህች ሀገር ባለቤቶች ናችሁ። ሌባ እንዳትሆኑ፣ ግፈኛ እንዳትሆኑ፣ የዚህች ታላቅ ሀገር ዜጎች ናችሁ። እንደ ሌላው ሀገር ገፊ እንዳንሆን ይህ ማንነት ያለን ሰዎች ሰማያዊ ሀብት ልብ በሉ። ይሄ ደግሞ የተነሳው ከኛው ቤት ነው። እኔና እናንተ ቁጭ ካልንባት ቤተ ክርስቲያን የተወለደው ቅዱስ ያሬድ ኢትዮጵያዊ፣ እንደ ጎጠኞች አይደለም። ቅዱስ ያሬድ ኢትዮጵያዊ እነሆ የመላእክትን ዜማ ከመላእክት ጋር ያሸበሸበ ሰው ሲሆን ሞትን የተሰወረ፣ ልብ በሉ፣ ሞትን ያሸነፈ፣ ሞትን ያላየ ቅዱስ የወለደች ቤተክርስቲያን ውስጥ ነው ቅዱስ ያሬድ። ዛሬ ሊቃውንትን የሁሉ ሊቃውንት የምትሰሙት ዜማ የሚመስጠውን ዜማ የሰውን ልቦና ጭልጥ አድርጎ የሚወስደው ዝም ብለህ እንዲህ ያለ ቅዠት ዜማ እንዳይመስል፣ ስርዓት የሌለው ዜማ አይደለም። ስርዓትና ደንብ ያለው የሚመስጥ አርያማዊ ዜማን የሰጠ እግዚአብሔር ለማን ነው? ለኢትዮጵያ ነው። መስቀሉን ለማን ሰጠ? ለኢትዮጵያ። ጽላትን ለማን ሰጠ? ለኢትዮጵያ። ምን ጎደላችሁ ታዲያ? ምንድን ነው የጎደለ? እግዚአብሔር ያልሰጠን ምን ነገር አለ? ያልሰጠን መገዳደል ብቻ ነው፣ መገፋፋት ብቻ ነው፣ ጥላቻን ብቻ ነው፣ መለያየትን ብቻ ነው። ስለዚህ በዚህ መሰረት የጓዳው ምስጢር ስለሆነች መስቀሉ የነበረበት ሀገር ግብፅ ነበርና ምናልባት አንዳንዶቻችን ግማደ መስቀሉ ነው የመጣ፣ ሙሉ መስቀሉ ነው የመጣ የሚል ሁለት አይነት ውዝግብ እንሰማለን። ወዳጅ መስቀል መስቀል ነው። መስቀል የሚሆነው መስቀል ሲሆን ነው እንጂ አንዱን ወደዚህ ገንጥለህ አንዱን ወደዚህ ገንጥለህ መስቀል ልትለው አትችልም። ይሄን ልታስተውሉት ይገባል። መስቀል ማለት ምን ማለት ነው? የተመሰቀለ ነው አይደል? ታዲያ መስቀል ከሆነ ግማደ መስቀል ለምንድን ነው የምንለው? መስቀል ነው የመጣ፣ እሱን ልነግራችሁ ነው። ዘመኑ በአፄ ዳዊት ዘመን ነበረ። የግብፁ ንጉሥ አላዊ ነበረ ይላል። አላዊ ንጉሥ ነበርና ፓትርያርኩን እስር ቤት አስገባ። ለምን? ሃይማኖተኛ ስለሆነ እስር ቤት እንዲታሰሩ አደረገ። ምዕመናንንም እንዲንገላቱ አደረገ። ያለ ፍላጎታቸው እስልምናን እንዲቀበሉ አደረገ። ከተዋሕዶ ሃይማኖት፣ ከኦርቶዶክስ ሃይማኖት ወደ እስልምና እንዲመለሱ በግድ አስገድዶ እያስገደደ ያሰልም ጀመረ። ይሄ ነው እንግዲህ ሃይማኖት የለሽ ማለት። ሃይማኖት በነፃነት ነው የሚሰበክ እንጂ ሰው በነፃነቱ ነው እግዚአብሔር የሚያመልከው እንጂ አስገድደን አይደለም። የኢትዮጵያ ቤተክርስቲያን አስገድዳ አጥምቃም አሳምናም አታውቅም። ለምን? ነፃነትን የምታውጅ የነፃነት አምላክ እግዚአብሔር የመሰረታት ቤተክርስቲያን ናት። ገዢዎቿ እኳ የሰው ሀገር ወረው አያውቁም። ነገስታቶቿ ኃያላን ሲሆኑ የሰው ሀገር አልፈው ድንበር ወረው አያውቁም። እነዚህ ግን ነፃነትን የማያውቁ ስለሆኑ እስልምናን እንዲቀበሉ ክርስቲያኖችን በግድ በማሳመን ሊቀ ጳጳሱን ፓትርያርኩን እስር ቤት በማስገባት በክርስቲያኖች ላይ መከራ አደረሱ። እስከ ዛሬ ድረስ ሀሳባቸው አልተቀየረም። የዛሬዎቹም እንዲያው ናቸው፣ እንደዚያው ናቸው፣ እንደዚያው ክፉዎች ናቸው። ታዲያ በዚያ ዘመን የነበረው 1440 ዓመተ ምህረት የነበረው የሀገራችን ንጉሥ አፄ ዳዊት ሃይማኖት ያለው፣ ስነ ምግባር ያለው፣ አስተዳደር የሚያውቅ፣ እነግራችኋለሁ። ኢትዮጵያ ብዙ ነገስታትን የወለደች እጅግ አስደናቂ ማንነት ያላቸው ነገስታትን የወለደች ሀገር ናት። ከሌላው የተለየ ሀገር ለምን? የሚስጢር ጓዳው ናትና። መስቀሉ አለ፣ ጽላቱም አለ፣ ሁሉም አለ። ሁሉ ያለባት ሀገር ስለሆነች በበረከት የተጎበኙ ነገስታት አሉ። ታውቃላችሁ፣ መንግስትን ከክህነት አስተባብረው የያዙ ነገስታት አሉ። ክህነትን ከምስፍና፣ ክህነትን ከመንግስትነት፣ አሁን ሁለቱም የለም፣ ሁለቱም የለም። ስለዚህ በባዶ ነው የሚመላለስ ሰው። በባዶ ከተመላለሰ ምን ይጠብቀዋል? ባዶነት ነው። ትናንት ግን ምን ነበራቸው? መንግስት ናቸው፣ አጼዎች ናቸው። ነገር ግን ክህነት አላቸው፣ በሕግ ጸንተው የኖሩ ናቸው። አንድ ሴት ለአንድ ወንድ ባለው አዳማዊ እና ሔዋናዊ ሕግ የጸኑ ነገስታት አጼዎቹ እንዲያ ነበሩ። እንደውም ይሄ ብቻ አይደለም፣ አስደናቂ የሆነ ዓለም ያልሰራው አሁንም ድረስ ሊያውቀው ያልቻለ ህንፃ የገነቡ ነገስታት የሀገራችን ነገስታት አሉ። ሀገር ይመራሉ፣ ድንግልና አላቸው። አይገርማችሁም? ሀገር እየመሩ በድንግልና ትዳር አልመሰረቱም።
ሞትን ያልቀመሱ ነገ።